አንድ ሰው በሕይወቱ ዘመን አራት ጊዜ ሞቶ ተነስቷል ቢባል ማን ያምናል? ዛሬ ያቀረብንላችሁ እንግዳ ቲና ትባላለች። ISN እንደዘገበው ከሆነ አራት ጊዜ በሕክምናው ቋንቋ ሞታለች የሚባል ሁኔታ ላይ ደርሳ ነበረ። ታዲያ ቲና እንደምትናገረው በእነዚህ በአራቱም የሞት ቅምሻ ጋር በደረሰችበት ጊዜ ያየችው እጅግ አስገራሚ ከተፈጥሮ ውጪ የሆነ ልምምዶች አሉ። በተለይ የመጨረሻውን ሶስተኛና አራተኛ የሞት ልምምዷ ላይ እጅግ በጣም አስደንጋጭና እጅግ በጣም ደስ የሚያሰኝ፣ ምን ነው እኔም ይሄን ባየሁት የሚያስብል አስደንጋጭ ልምምድ አድርጋለች። ቲና የተናገረችውን በቃለ ምልልሷ በቀጥታ በ ISN ላይ የተደረገ interview ዋን ወደ አማርኛ ተርጉመን ወደ እናንተ አቀረብን። ታዲያ እናንተም ይህንን አስደናቂ ከሞት በኋላ ያለውን ልምምድ እያዳመጣችሁ ሌሎችንም እንዲያነቃ ለሌሎች እያስተላለፋችሁ share ና like በማድረግ ይህንን አስደናቂ ምስክርነት አዳምጡ። ቲና በቀጥታ በእንግሊዝኛ ያቀረበችውን interview በአማርኛ ተርጉመን እንደሚከተለው እናቀርብላችኋለን። ተከታተሉ።
My guest today, Tina Schmidt, had four
የዛሬዋ እንግዳችን ቲና ትባላለች። አራት ጊዜም ያክል ሞትን ፊት ለፊት ተጋፍጣው አሸንፏለች። ይህ ነገር ገና ከልጅነቷ ነበር የጀመራት። እስኪ ታሪኩን ከቲና አንደበት እንስማው። ቲናም ቀጠለች። በመጀመሪያ ልዑል እግዚአብሔርን ላመሰግነው እወዳለሁ። ለእግዚአብሔር ባይሆን ኖሮ አሁን በፊታችሁ ባልቀረብኩ ነበር። ከሞት ጋር እንኳን ተጋፍጬ ማሸነፍ የቻልኩት በእግዚአብሔር ኃይልና ችሎት እንጂ አንዳች አላዋጣሁም። ለሁሉም ነገር እግዚአብሔር ይመስገን። ታሪኬን ላጫውታችሁ። ለመጀመሪያ ጊዜ ከእግዚአብሔር ጋር የነበረኝ ግንኙነት እንዲህ ነበር። የመጀመሪያም ስለነበር የማይረሳ ነው። እንደ አውሮፓውያን አቆጣጠር በ1966 ገና የ5 ዓመት ልጅ እያለሁ ነው ነገሩ የሆነው። የልጆችን እሽክርክሮሽ ጨዋታ በፓርክ ውስጥ እየተጫወትኩኝ ሳለ ነው በአፍጢሜ ወድቄ ጭንቅላቴን የተጎዳሁት። በጭንቅላቴም ስለወደቅኩኝ ነገሩ የከፋ ነበር። ዶክተሮችም የጭንቅላቴ አጽም እንደተሰበረ ነገሩኝ። በዚህም ምክንያት ወደ ሆስፒታል ከሄድኩኝ በኋላ አስቸኳይ ቀዶ ጥገና እንዲደረግልኝ ተላለፈ። የሚገርመው ግን ገና ወደ ሆስፒታሉ እየሄድኩ ሳለ ነው ከገዛ ሰውነቴ ወጥቼ የራሴኑ ሰውነት ማየት የቻልኩት። አየር ላይም በመንፈስ ተንሳፍፌ የተኛቿን የኔን ሰውነት ማየት እችል ነበር። ፊቴ ላይም የኦክሲጅን ማስክ ተደርጎልኝ አየው። ያንን ሽታ ግን ከላይ ሆኜ አሸተው ነበር። ልክ የላስቲክ አይነት ሽታ ነገር ነበር የሚሸተው። ሐኪሞቹም በሰውነቴ ላይ ሲረባረቡ አይ ነበር። ይህን ሁሉ የማየው ልክ እንደ ፊኛ ኳስ አየር ላይ በመንሳፈፍ ነበረ። ከዚህም በኋላ በአንዳች ኃይለኛ ፍጥነት ወደ ሆነ ቦታ ተወሰድኩ። ይህም ደግሞ ወደ ጨለማው ዓለም ተብሎ ወደሚታወቀው ነበር። ከአንድም ክፉና የሚያስጨንቅ ህልውና ጋር ተገናኘው። በ5 ዓመቴ ምን እንደሆነ አላወቅኩም ነበር። ነገር ግን አሁን አድጌ ሳስበው ከዲያብሎስ ጋር ነበር የተገናኘሁት። ይህ አካል ግዙፍ፣ ጥቁርና የሚያስፈራ ነበር። አካባቢውም ላይ በሙሉ ትል በሚመስሉ ባዕድ ነገሮች ተሞልቷል። እነዚህ ባዕድ ነገሮች በሙሉ የጨለማው ዓለም መናፍስቶች ነበሩ። ይህ በሙሉ የሚከናወነው ከፊት ለፊቴ ነበር። ገና የ5 ዓመት ልጅ ብላቴናም ብሆን ይህ አካል በዚህ ቦታ ላይ እንደነገሰና የዚህ ቦታ ገዢ እንደሆነ ተረዳው። ከዚህም በኋላ አጠገቤ አንድ መልአክ መጣና ወደ ታች ወደ ምድር ጠቆመኝ። ምድርንም ዝቅ ብዬ ስመለከታት ግማሽ በግማሽ ጨለማና ብርሃን ተውጣ ነበር። እነዚህ ጨለማና ብርሃን በነጠብጣብ ዝርዝር ነበር የሚታዩት። እኔም ቤተሰቦቼ የትኛው ምድብ ውስጥ እንደሆኑ ለማወቅ ጓጓው። ወደ ምድርም እየቀረብኩ እየቀረብኩ ወዳለሁበት አካባቢ መድረስ ስጀምር ነቃው። ከዚህም በኋላ ራሴን በኮማ ውስጥ ነበር ያገኘሁት። ዶክተሮቹም ከጭንቅላቴ አጽም ላይ የተወሰነ አጥንትን አስወግደዋል። ምክንያቱም ተሰባብሮ ስለነበር ነርቮቼን እንዳይነካ በመጠንቀቅ ነው። በዚህም አደጋ ምክንያት የከፋ ችግር ሊደርስብኝ ይችል ነበር። ምክንያቱም አደጋው ጭንቅላት ላይ ስለነበረ፣ የአጽምም መፈርከሽ ስለነበረው ወይ አካል ጉዳተኛ ልሆን እችል ነበር። ነገር ግን ከዚህ ሁሉ እግዚአብሔር ታድጎኛል። በሰዓቱ በኮማ ውስጥ ለተወሰኑ ሳምንታት ቆይቻለሁ። የሚገርመው በሰዓቱ ሐኪሞቹ በሕይወት የለችም ብለው ነበር የሚያስቡት። ምክንያቱም ደግሞ በሚነኩኝ ቦታ ላይ በሙሉ ምላሽ አልሰጥም ነበር። ስለዚህ ለእናቴ አንድ ምርጫን ነገሯት። አሁን ላይ በሕይወት እንድቆይ ወይም ደግሞ ልብ ምቴ ብቻ እንዲኖር የሚያግዙኝን ማሽኖች አስነቅላ የሚሆነው እንዲሆን ምርጫን አቀረቡላት። ምክንያቱም ደግሞ ከሳምንት በላይ ምላሽን መስጠት አልቻልኩም ነበር። ይህንንም አስደንጋጭ ዜና ከሰማች በኋላ እናቴ ለተወሰኑ ቀናት ጾምና ጸሎትን ስትይዝ እግዚአብሔር በህልም ተገለጠላት። ያየችውም ህልም በሆነ ቦታ ላይ ቁጭ ብዬ ጭንቅላቴ ላይ አንዳች ጨርቅ ተጠምጥሞ ነበር። ይህም ለእናቴ ትልቅ ተስፋ ሆነላት። ሐኪሞቹም ጋር ሄዳ ማሽኖቹን እንዳይነቅሉ አስጠነቀቀች። ይህም ለኔ ከሞት ጋር የመጀመሪያው ፍጥጫና እግዚአብሔር ዳግመኛ መኖር እንድችል የፈቀደልኝ ጊዜ ነበር። ከዚህም በኋላ ጊዜ እየሄደ በ1974 ጠንካራ የሚባል የክርስትና ሕይወትን መኖር ጀመርኩኝ። ወደ ቤተ ክርስቲያንም በየጊዜው እሄዳለሁ። በ13 ዓመት ለመጀመሪያም ጊዜ የእግዚአብሔርን ፍቅር ቀመስኩኝ። ይህ ፍቅር በእውነት እንደሚፈስ ዘይት ነው፣ ውስጥ ድረስ ይገባል። እንደዚህ አይነት ፍቅር ቀምሼ አላቅም። ይህ ፍቅር እጅግ በጣም ጠንካራ ነበር። እንደ ሰውም ፍቅር አልነበረም። ለወደፊቴ እንኳን ተስፋና ጥንካሬን አሰነቀኝ። ይህን ሁሉ ግን ሳጫውታችሁ አንድ ያልነገርኳችሁ ታሪክ አለኝ። በዚህ ሁሉ መንገድ ሳልፍ በአባቴ እጅግ ኃይለኛ ጭቆና ይደርስብኝ ነበር። አባታችን ኃይለኛ ነበር፣ ይደበድበንም ነበር። ይህም ነገር እየበረታ ስለሄደ ገና በ17 ዓመቴ ነበር ከቤት ወጥቼ የሄድኩት። በእርግጠኝነት በአሁን ሰዓት ሁለተኛውን ከሞት ጋር የተጋፈጥኩበትን ጊዜ ማወቅ ትፈልጋላችሁ። በሁለተኛው ጊዜ እጅግ በጣም ታምሜ ነበረ። ምንም አይነት የገንዘብም ሆነ የኢንሹራንስ ድጋፍ በፍጹም አልነበረም። ገቢም አነስተኛ ስለነበርና ወደ ሆስፒታል ሄጄ በራሴ መሸፈን ስለማልችል ራሴን በቤት ውስጥ ለመንከባከብ ወሰንኩ። በእርግጥ በሰዓቱ የከፋ ህመም ነው ብዬ አላሰብኩም። ምናልባት እንደ ጉንፋን ቢጤ ይዞኝ ይሆናል ብዬ ነበር የገመትኩት። ቢሆንም በሽታው እየከፋና እየባሰ መጣ። የአልጋ ቁራኛም አደረገኝና ከአልጋ ላይ እንኳን መነሳት አቃተኝ። ከዚህም በኋላ በሆዴ ተኝቼ መማቀቅ ጀመርኩ። ህመሙም ከአቅም በላይ ሆነብኝ። ከዚህም በኋላ ልቤ በኃይለኛው መምታት ጀመረ። በጆሮዎቼም ልክ እንደ ከበሮ አይነት ድምፅ ሲደበደብ ሰማው። እኔም ጎረቤቶቼ መስሎኝ ጎረቤቶቼ ለምንድን ነው በዚህ ሰዓት ይህንን ከበሮ የሚደበድቡት አልኩኝ። ነገር ግን ነገሩ እንደዚያ አልነበረም። ድምፁ ከጎረቤቶቼ የሚመጣ የከበሮ ድምፅ አልነበረም። ነገር ግን በዛ ሰዓት ሰውነቴ ቀስ በቀስ እየተጨማደደ እየመጣ እንደሆነ ይሰማኝ ጀመር። ከዚህም በኋላ ከኋላኛው አንገቴ ፀጉሬ የሚጀምርበት ቦታ ላይ አንድ ልክ እንደ ኳስ አይነት ድብልብል ነገር በውስጡ ያለው ያክል ተሰማኝ። ትልቀቱም ልክ የቴኒስ ኳስ ያክል ይመስል ነበር። ከዚህም በኋላ ይህ ክብ ነገር የተነቀለ ያክል ተሰማኝና ቀጥታ ከሰውነቴ ወጣሁ። ከሰውነቴም ወጥቼ ልክ ያኔ እንዳየሁት አይነት አሁንም ራሴን አየሁት። ራሴንም ሳየው በሆዷ የተኛች አንዲት ሴት ትራሱ ውስጥ ፊቷን አፍና አየሁ። በዚህም ሰዓት ነፍስ አውቅ ስለነበር በኃይለኛ ጩኸት ቤቱን አቀለጥኩት። ወደ ሰውነቴም ለመግባት ትግል ጀመርኩ። ከዚህም በኋላ ልክ እንደ ከዚህ በፊቱ ወደ አንድ ቦታ በመነጠቅ በፍጥነት ተወሰድኩኝ። ቦታው ጨለማ ነበር።
ምንም አይነት ነገርም በዛ ቦታ ላይ አልነበረም። ለትንሽ ደቂቃ በዛ ስፍራ ከቆየው በኋላ ወደ ስጋዬ ድጋሚ ስመለስ ታወቀኝ። ነገር ግን ከተመለስኩኝ በኋላ ሰውነቴ ሊታዘዝልኝ አልቻለም። ይባሱኑ መተንፈስ እንኳን አቃተኝ። ልቤ በኃይለኛው ይመታ ጀመር። ትንፋሽም በከፍተኛ ሁኔታ ያጥረኝ ጀመር። እንደምንም ከነበርኩበት አልጋ ወደ ስልኬ ተንጠራርቼ ያስኩትና እርዳታን በስልኬ ጠየቅኩ። ከዚህም በኋላ ሰዎች ወደ ሆስፒታል አንከብክበው ወሰዱኝ። ድንገተኛ ክፍልም ገባው። ከዚህም በኋላ ሐኪሞቹ ይህ የሳምባ ምች እንደሆነና ሳምባዬ በአደገኛ ሁኔታ እንደተጎዳ ነገሩኝ። ነገር ግን በዚህ ሁሉ ውጣ ውረድ ውስጥ የእግዚአብሔር ሕልውና ሳይለየኝ እያጽናናኝ ቆየ። ከነበረብኝም ሕመምና በሽታ ወዲያውኑ ማገገም ቻልኩኝ። የእግዚአብሔር ሕልውና ዳግም ፈወሰኝ። ከዚህ በኋላ ግን ያሉኝ ጉብኝቶቼ እድሜ እየጨመረ ስለመጣ ጠንከር ያለ ነበር። ስለዚህ በደንብ እንድትሰሙኝ እጋብዛችኋለሁ። ከዚህ በኋላ አንድ ትልቅ አጋጣሚ በሕይወቴ ውስጥ ተፈጠረ። ይህም የወንድሜ መሞት ነበር። ወንድሜ ለረጅም ዓመታት በማይታወቅ በሽታ ተሰቃይቶ ኖሯል። በዚህም ብዙ ከተሰቃየ በኋላ ሕይወቱ አለፈ። የሚገርመው ነገር ግን እሱ ብቻ ሳይሆን ወንድሜ ከመሞቱ አስቀድሞ አንድ ድምፅ በቀኝ ጆሮዬ እንደሚሞት ቀድሞ ነግሮኝ ነበር። ይህ ሰው አልነበረም። በአካባቢዬም ምንም አይነት ሰው አልነበረም። ነገር ግን አንድ ድምፅ የወንድሜ መሞት ከማንም ሰው ቀድሞ ነግሮኝ ነበር። በዚህም ድምፅ ምክንያት ረጅም ሰዓታት ስጸልይና ስገስጽ ቆይቼ ነበር። ነገር ግን ይህን ድምፅ በሰማው በነጋታው ወንድሜ አረፈ። ከቀብሩም በኋላና ሁሉም ሰው ወደየቤቱ ከሄደ በኋላ በሰውነቴ ላይ ድካም ስለነበረ እሱን ለማስታገስ ወደ አልጋዬ ሄድኩኝ። አልጋዬ ላይ እንደነበርኩም ሐዘን ውስጥ ነበርኩኝ። ምክንያቱም 40 ቀን ሙሉ ወንድሜን ሳስታምምና በተስፋ ይመጣል ብዬ ሳስብ ነበር። ከዚህም በኋላ ራሴን ያወቅኩት እንደ ከዚህ በፊቱ ወደ ላይ መንሳፈፍ ጀመርኩና በከፍተኛ ፍጥነት ወደ አንድ ቦታ ሄድኩኝ። የተለያዩ መብራቶችንም እያለፍኩኝ ሲሄድ ይታወቀኛል። ፍጥነቱንም ለመግለጽ ይከብዳል። ምክንያቱም ደግሞ በኃይለኛ ፍጥነት ነበር የምጓዘው። ፍጥነቱም እየጨመረ ወደ ሆኑም ቀለበት የሚመስሉ ነገሮች ውስጥ እየገባው አንዴ መሬት ላይ ወደቅኩኝ። የወደቅኩበት ቦታ የሚማርክ ስፍራ ነው። አረንጓዴና በብዙ ዛፎችና ተራሮች የተከበበ ቦታ ነው። የቦታውም ውበትና ማራኪነት ከምንም ነገር ጋር ሊወዳደር አይችልም። ከዚህም በኋላ ከርቀት አንድ ሰው ወደ እኔ እየሮጠ ሲመጣ አየው። የሚገርመው ነገር ያ እየሮጠ እየመጣ የነበረው ሰው ወንድሜ ነበር። እየሮጠም መጥቶ አቀፈኝ። ጥብቅ አርጌም ያስኩት። ውስጤ በደስታ ተሞላ። ሁሉም ነገር ውብ ሆኖ ነበር። የሚገርመውም ነገር ወንድሜን ከርቀት ስመለከተው ሙሉ ጤነኛና እያበራ ነበር ያየሁት። ከዚህ በፊት የነበሩበት ቁስሎች፣ መክሳት እንዲሁም የተለያየ የህመም ስሜት ፊቱም ላይ ሆነ በሰውነቱ አይታይም። ይልቁንስ በኃይለኛው ያበራ ነበር። ከዚህም በኋላ ሌሎች የቤተሰብ አባላቶቼ እየሮጡ መጥተው አቀፉኝ። እንዴት ደስ የሚል ጊዜ ነበር። በምድር ላይ የምትወዱትን ሰው ካጣችሁና ዳግመኛ የተወለደ ሰው ከሆነ በሰማይ በታላቅ ደስታ ትገናኛላችሁ። ከዚህም በኋላ ብዙ ሳይቆይ በውስጤ የመሄጃ ሰዓትሽ ደርሷል ተባልኩኝና ድጋሚ ወደ ሰውነቴ ተመለስኩ። ወደ ነበርኩበትም ስፍራ ወደ አልጋዬ ስመለስ በመጀመሪያ የነበረኝ ሐዘንና ምሬት ሙሉ በሙሉ ተወግዷል። ምክንያቱም ደግሞ ወንድሜን አሁን አይቼዋለሁ። ከምንም በላይ የሚያስደስተው በመንግስተ ሰማይ ነበር። ያ የምንናፍቀው ጌታና የምንናፍቀው ቦታ እንሄዳለን። ወደ አልጋዬም ከተመለስኩኝ በኋላ አሁንም ቢሆን ያ ስሜት አልለቀቀኝም። ያ የደስታ ስሜት መንግስተ ሰማይን በቅንጣት ታክል ነበር ያየሁት። ነገር ግን ስሜቱ አይለቅም። በእውነት ይህ ስፍራ ምን ያክል የሚያጓጓ ቦታ እንደሆነ የሚናፈቅ ነው። ይህ ለሶስተኛ ጊዜ የነበረኝ ልምድ ነው። ከዚህም በኋላ ነገሮችና የማያቸው ራእዮች በሙሉ ጠጠር እያሉ ይሄዳሉ። በሕይወቴ ብዙ አይነት ፈተናዎችን አሳልፌያለሁ። እነዚህም ፈተናዎች በሙሉ ገና በ5 ዓመቴ እያለ ነው የጀመሩት። ታሪኬን ስጀምር እንደነገርኳችሁ ገና በ5 ዓመቴ ወድቄ ጭንቅላቴም ላይ ያለው አጽም አጥንቶች በመሰበር ለተወሰኑ ሳምንታት በኮማ ውስጥ አድሬያለሁ። ይህ ለኔ ለረጅም ጊዜ የጤና ጫና ፈጥሮብኛል። ነገር ግን በዚህ ሁሉ ነገሮች ሳልፍ የእግዚአብሔርን ቸርነትና የእግዚአብሔርን ማዳን አይቼበታል። ሁል ጊዜም ቢሆን ኢየሱስን በሕይወቴ እፈልገዋለሁ፣ እጠማው ነበር። ያኔ ያን ፍቅሩን ካቀመሰኝና ከነካኝ በኋላ እስካሁን ድረስ ኢየሱስን በእጅጉ እሻዋለሁ። እሱም አሳፍሮኝ አያቅም። በፈለግኩት መጠን ይገለጥልኛል። ልክ የእግዚአብሔር ቃል በመጽሐፍ ቅዱስ ላይ እንደሚነግረን ትንቢተ ኤርምያስ ምዕራፍ 29 ቁጥር 13 ላይ እናንተ ትፈልጉኛላችሁ፣ በፍጹም ልባችሁም ከፈለጋችሁኝ ታገኙኛላችሁ። እግዚአብሔርም ለኔ ልክ እንደዚህ ቃል ነበር የሆነልኝ። በሌላኛውም ጊዜ ልክ እንደዚሁ አይነት ልምምድ ነበር የሆነልኝ። በተኛሁበትም ስፍራ ላይ እግዚአብሔር ጠራኝ። ወዲያውኑ እንደ ከዚህ ቀድሞውኑ በፍጥነት ወደ አንድ ስፍራ ተወሰድኩ። በምሄድበትም ሰዓት ለየት የሚያደርገው ነገር ከሚሊዮኖች በላይ የሚሆኑ የተለያየ ህብረ ቀለማት በአንድ ጊዜ ወደ እኔ ማብራትና ማንጸባረቅ ጀመሩ። እነዚህን ቀለሞች በምድር ላይ ሳሉ አይቻቸውም አላቅም ነበር። ቀለሞቹ ልክ እንደ አየር ትንፋሽ ነበራቸው። በእነዚህም የተለያዩ ድብልቅልቅ ያሉ ህብረ ቀለማት ውስጥ አንድ አካል ወደ እኔ የመጣ አየው። ይህ አካል በሚያምር ዙፋን ላይ ተቀምጧል። በቀለሞቹ ውስጥ እየመጣ ነው። ወዲያውኑ ኢየሱስ ክርስቶስ እንደነበረ ተገነዘብኩ። በክብር ዙፋኑም ላይ እያለ በደመናት ተከቦ ነበር። እላዩም ላይ የነገስታት ንጉሥ ተብሎ ተጽፏል። በእውነት ይህን ምስክርነት በማካፍላችሁ ጊዜና ይህ የሆነውን ነገር በማስብበት ሰዓት ክብሩ ይወርድብኛል። አሁን ድረስ እንደ አዲስ ይሰማኛል። ይህ ነገር የሆነው እንደ አውሮፓውያን አቆጣጠር በ2015 ነበር። እኔም በዙፋኑ ላይ ተቀምጦ በክብሩ በማይበት ሰዓት የተለያዩ ከሚሊዮን በላይ ያሉ ህብረ ቀለማቶች እያንጸባረቁና እያበሩ ነበር። የኢየሱስ ክርስቶስም ጭንቅላት ያበራና በኃይለኛው ያንጸባርቅ ነበር። ነጭ የሆነ ነጸብራቅ። የአይኖቹ የአፍንጫውና የአፉ ቅርጽም በትንሹ ይታይ ነበር። በቦታው ላይ የሚያበሩት ቀለማት በሙሉ ሕይወት ነበራቸው፣ ይንቀሳቀሱ ነበር። መልኩና ፊቱን ግን በብርሃን ምክንያት በደንብ ማየትና መለየት አልቻልኩም ነበር። እኔም ከዚህ ክብር ላይ አይኖቼን ማንሳት አልቻልኩም ነበር። በድንጋጤም ቀጥ ብዬ ቆሜያለሁ። ከፀጉሩም በላይ ዘውድን አርጓል። ነገር ግን ይህ ዘውድ እኛ የምናውቀው አይነት ዘውድ አይደለም። እላዩ ላይ ከፊት በኩል ወርቅ ያበራል። ከዘውዱም ውስጥ የሚበራ እና የሚያንጸባርቅ መብራቶች ነበሩ። ይህ ዘውድ ወደ ሁሉም አቅጣጫ ያንጸባርቅ ጀመር። ይህንንም ስመለከት መጽሐፍ ቅዱሳችን ላይ የዮሐንስ ራእይ ምዕራፍ 19 ቁጥር 12 ላይ የተጻፈልን ትዝ እንዲህም ይላል፣ ዓይኖቹም እንደ እሳት ነበልባል ናቸው፣ በራሱም ላይ ብዙ ዘውዶች አሉ። የዘውዱ ውበት እንዴት ይገርማል! ከዚህም ዘውድ የሚያንጸባርቀው መብራት በላይ አንድ ቀስተ ደመናን አየሁ። የሚገርመው ነገር ይህ ቀስተ ደመና በሙሉ የነበሩትን ቀለሞች በልጦ ነበር የተገኘው። ደምቆም ይታያል። ከዚህም በኋላ ያደረገው ነገር በሕይወት ዘመኔ በሙሉ የማረሳውና ላካፍላችሁ እጅግ የምፈልገው ነገር ነው። ከዚህም በኋላ ኢየሱስ ወደ እኔ ጋር ተጠጋና ከላዬ ላይ አንድ ነገር የሚጽፍ መሰለ።
ከዚህም በኋላ አንድ ፈሳሽ የሆነ የእግዚአብሔር ፍቅር በውስጤ መንጠባጠብ ጀመረ። እጅግ በጣም ጠንካራ ፍቅር፣ ምድር ላይ ኖሮ የማያቅ ፍቅር ነው። በራሴም ላይ ሲንጠባጠብ ቀስ እያለና ልክ እንደ ፈሳሽ እያረሰረሰ ነበር። ይህ ፍቅር መላው ሰውነቴን ነካው። መላው የሰውነት ህዋሴ በዚህ ተናጋ። ጭንቅላቴ፣ ልቤ፣ ደሜ፣ አጥንቴ ውስጥ ሳይቀር ሰርስሮ ገባ። ከራስ ጠጉሬም ጀምሮ ቀስ እያለ እየፈሰሰ እስከ እግሬ ድረስ ሙሉ ለሙሉ እየነዘረኝ ተሰማኝ። በዚህ ሁሉ ነገር ውስጥ አንድም ቃል አልተናገረም ነበር። ነገር ግን ፍቅሩን ከምንም በላይ ቀመስኩት። ይህ ፍቅር ምናልባት ምድር ላይ ሆኜ ጸጋው ከኔ ጋር ባይሆን ኖሮ ከአቅም በላይ ስለሆነ ልሞት ሁላ እችል ነበር። በእውነት የክርስቶስ ፍቅር ከአቅም በላይ የሆነ ፍቅር ነው። በውስጤም የተለያዩ ስሜቶች ይሰሙኝ ጀመር። ውስጤም በእግዚአብሔር ፍቅርና ሰላም ተሞላ። አንድ ነገርም በራልኝ። ኢየሱስ ክርስቶስ በምድር ዳግመኛ ከመጣ በኋላና ልጆቹን ከሰበሰበ በኋላ በመንግሥተ ሰማይ ይህ ፍቅር ሁል ጊዜም ይሰማናል። ይህ የተጠማን የሚያረሰርስ ፍቅር እስከ ለዘላለሙ ድረስ ከኛ ጋር ይሆናል። ከዚህ ፍቅር ማንም አይለየንም። ልክ ተጠምታችሁ በራሳችሁ በኩል እንደሚፈስ ዘይት ቀስ እያለ ወደ ውስጣችሁ ሲገባ አስቡት። ይህን የክርስቶስ ፍቅር ለዘላለም እንቀምሰዋለን። ማራናታ። ከዚህም በኋላ ወደ ሰውነቴ ተመለስኩኝ። ስመለስም ራሴን ያገኘሁት ልክ በጀርባው ተኝቶ አንድን ነገር እንደሚያሰላስል ሰው በተመቸ ሁኔታ ላይ ነበር። ከተመለስኩኝም በኋላ አሁንም በጆሮዬ የእግዚአብሔርን ክብር እሰማ ነበር። እንደነቃሁም አይኖቼ በእንባ ተሞልቶ ነበር። እኔ እንኳን ሳላቀው አልጋዬ በደስታ እንባ ተሞልቶ ነበር። ይህም ተኝቼ ብቻ ያቆመ ሳይሆን ከነቃው በኋላ ራሱ እንባዬን እየጠረኩኝ ድጋሚ በደስታ ማልቀሴን ተያያዝኩት። እንዴት አይነት የሚገርም ስሜት ነበር! የእግዚአብሔር ፍቅር በእውነት የሚጨበጥ የሚዳሰስ ነው። አንዳችም በቃሉ እወድሻለሁ አላለኝም፣ ነገር ግን በተግባር አሳይቶኛል። ጠያቂውም መለስ ብሎ እንደዚህ ይጠይቃታል። ብዙሃን አንቺን የሚያቅሽ በምትስዩ ስዕሎች ነው። በተለይ ደግሞ ኢየሱስ ክርስቶስን የምትስይበት መንገዶችን ብዙዎችን ይስባል። ከዚህም በፊት ብዙ ጥያቄዎች በእነዚህ ስዕሎች ምክንያት እንደደረሱሽ አውቃለሁ። በተለይም ደግሞ ባንቺ በስተቀኝ በኩል ያለው ስዕል ብዙዎች እንዳዩትና ይህም ደግሞ አራተኛ ጊዜ ኢየሱስ ክርስቶስን በተገናኘሽበት ወቅት ያየሽውን ለመሳል የሞከርሽው እንደሆነ እናውቃለን። ከዛም በተጨማሪ በስተግራሽ በኩል ባሉት ሶስት ስዕሎች በመካከለኛው በኩል ያለው ስዕል እኔ በግሌ ከዚህ በፊት በነበሩኝ መለኮታዊ ልምዶች ውስጥ ኢየሱስ ክርስቶስን ይገልጽልኛል ብዬ የማስበው ስዕል ነው። ስዕሉን ስለላክሽልኝ በደንብ ትኩር ብዬ አይቼዋለሁ። በእውነት ሕይወት ያለው ስዕል ይመስላል። ያን ኢየሱስ እኔ በራእዬ አይቼዋለሁ። አንቺም ለመግለጽ ሞክረሻል። ይህን ስዕል ባየሁበት ሰዓት እጅግ በጣም ደስተኛ ሆኜ ነበር። ስለ እነዚህ ስዕሎችሽ የምታካፊ ነገሮች ካሉ አሁን ንገሪኝ። ከዚህም በኋላ ቲና ንግግሯን እንዲህ ስትል ቀጠለች። አዎ፣ አንተ አየሁት ያልከው ኢየሱስ እኔም በዛ መልክ ነበር ያየሁት። በእርግጥ ስዕል ሊገልጸው አይችልም። ያም ኢየሱስ ነው ማለት አይደለም። ነገር ግን ለመግለጽ በልቤ ውስጥ ያለውን ለማውጣት ሞክሬያለሁ። ኢየሱስ ክርስቶስ ብዙ ጊዜ እኔን ለመጎብኘት መጥቷል። ብዙም ጊዜ በሕይወት ጉዞዬ ላይ በድካሜና በሕመሜ ወቅት ብርታትና ጉልበት ሆኖኛል። ሳይጸየፈኝ እንኳን ወደ ቤቴ ገብቷል። አንድ ትልቅ ነገርን ከዚህ ሁሉ ነገር ተምሬያለሁ። ኢየሱስ ክርስቶስ ሊጎበኛችሁ በመጣ ሰዓት በእርግጠኝነት ኢየሱስ እንደሆነ ታውቁታላችሁ። ከዛም በኋላ ደግሞ የኢየሱስ አካል እና ብልት እንደሆናችሁ ትረዳላችሁ።
እንዴት ማወቅ እንደምትችሉ ልነግራችሁ አልችልም። ምክንያቱም በቦታው ላይ እንዳላችሁ ይህን ነገር ትረዳላችሁ። መንፈሳችሁ ኢየሱስን ላይለየው አይችልም። እርሱ እኔን ያቀኛል፣ እኔም እርሱን አውቀዋለሁ። ልክ እንደ ተዛመድን እንደ ቤተሰብ ነን። በእርሱም አምሳል ስለተፈጠርን እርሱን በደንብ የመለየት ጸጋው አለን። ልክ አንድ ሰው የቤተሰቡን ኮቴ እንደሚያውቅ ሁሉ ኢየሱስን አለማወቅ አይቻልም። ኢየሱስ ክርስቶስ ለኔ በግልጽነት በተለያዩ ጊዜያት ሊያገኘኝ ሞክሯል። በዚህ ሁሉ ውስጥ ግን ሊያስፈራራኝ ወይም ደግሞ በግድ ሊለኝ አይደለም። ነገር ግን ያ የማይሰለችና ሁል ጊዜ የሚመኘውን ፍቅሩን ሊያቀምሰኝ ነው። እርሱ በሩን ይከፍትልኛል፣ እኔም እከተለዋለሁ። እኛን ማስገደድ አይፈልግም፣ ነገር ግን በፍቅሩ ይጎትተናል። ይህን በልምድ የማውቀው ነገር ነው። ከዚህም በመቀጠል ጠያቂው ራንዲ እንዲህ ሲል አንድ ጠቃሚና ሁላችንም ማወቅ የምንፈልገውን ጥያቄ ለቲና ያቀርብላታል። ቲና፣ ለምን ይመስልሻል ኢየሱስ ክርስቶስ ገና ከልጅነትሽና ከ5 ዓመትሽ ጀምሮ ይገለጥልሽ የነበረው? በተለያየ መልክ ከሞት ለምንድን ነው ያዳነሽ? ሁላችንምስ የምንናፍቀውን ክብሩን እንድታይ የፈቀደልሽና ያንን ያደረገልሽ ምክንያቱ ምንድን ነው ብለሽ ታስቢያለሽ? ይህ በእርግጠኝነት የተመልካቾችም ጥያቄ ነው። ምክንያቱም እንደዚህ አይነት ራእዮችን በማየትሽ ሕይወትሽ እስከ ወዲያኛው ድረስ ተቀይሯል። ከምንም በላይ እኔንም ጨምሮ አድማጮችን እንደዚህ ያለ ልምምድን ብንጋራ ደስ ይለናል። ለምንድን ነው ኢየሱስ ክርስቶስ ይህን ሁሉ መንገድ ያሳለፈሽ? ቲናም ቀጠለችና ይህ ምናልባት የ interview አሪፍ ጥያቄ ነው ብዬ አስባለሁ። ተመልካቾችንም በእጅጉ ያግዛል። ብዙ ጊዜ ሰዎች ሆነን በተለያዩ ፈተናዎች እናልፋለን። እንደየሰውም የተለያየ ፈተናዎች ያጋጥሙናል። ነገር ግን እነዚህ የተለያዩ ፈተናዎች በእግዚአብሔር ላይ ያለንን መታመንና እምነት ይጨምሩልናል። እግዚአብሔር ሁል ጊዜም ቢሆን ሙሉ እኛነታችንን እንድንሰጠው ይፈልጋል። ይህንንም የሚፈልገው እኛን ማገዝ ስለሚፈልግ ነው። ለዛም ነው ፈተናዎች ይበዙብናል። ነገር ግን መዝሙረኛው ዳዊት እንዳለው በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። ገና ከመጀመሪያው እግዚአብሔር ወደሱ እንድንመለስ ተስፋ ያደርጋል። ልጆቹ ወደ አባታቸው እንዲመለሱ ይፈልጋል። ይህ አንድ ክርስቲያን በጉዞ ላይ ማወቅ ያለበት እውነታ ነው። ኢየሱስ ክርስቶስ በምድር ላይ ሆነን ገና ዳግመኛ ከመወለዳችን ጀምሮ የሰጠን ስልጣን አለ። ያን ስልጣን እንድንጠቀመውም ይፈልጋል። የእግዚአብሔር ቃል በሉቃስ ወንጌል ምዕራፍ 10 ቁጥር 19 ላይ እንዲህ ይላል፣ እነሆ እባብና ጊንጡን ትረግጡ ዘንድ በጠላትም ኃይል ሁሉ ላይ ስልጣንን ሰጥቻችኋለሁ፣ የሚጎዳችሁም ምንም የለም። ነገር ግን መናፍስት ስለተገዙላችሁ በዚህ ደስ አይበላችሁ፣ ስማችሁ ግን በሰማያት ስለተጻፈ ደስ ይበላችሁ። አንድ ነገር እንድትገነዘቡ እፈልጋለሁ። ኢየሱስ ክርስቶስ የሚያስፈልገንን ነገር በሙሉ አስታጥቆናል። ነገር ግን የታጠቅነውን ነገር ካላወቅን የተሰጠንን ስልጣን በአግባቡ መጠቀም አንችልም። ይህ ዓለም መንፈሳዊ ነው። አንድ ወታደር እንኳን ወደ ጦር ሜዳ ሲሄድ መሳሪያውን ካልያዘ ለመሞት የተዘጋጀ ነው ማለት ነው። ስለዚህ በኢየሱስ ክርስቶስ ያገኘነውን ኃይልና ስልጣን አውቀን መጠቀም ይኖርብናል። አንድ ነገር ልበላችሁና የዛሬውን መልእክቴ በዚሁ አጠናቅቃለሁ። ኢየሱስ ክርስቶስ ሊመጣ በደጅ ነው። አንድ ነገር ልብ በሉ። ምናልባት እኔ ስለ ወደፊታችሁ ላላቅ እችላለሁ። ነገር ግን ልብ በሉ፣ ወደፊታችሁ ላይ አንድ ነገር ይጠብቃችኋል። እሱም ደግሞ የምትሄዱበትና መዳረሻችሁ የሆነው መንግስተ ሰማይ ወይ ገሃነም። አሁን ላይ የምትወስኑት ውሳኔ ወዴት እንደምትሄዱ ይወስንላችኋል። ከኢየሱስ ክርስቶስ ጋር ኅብረት አድርጉ። ማራናታ፣ ጌታ ሆይ ቶሎ ና።